ሰላም ሰላም የኢንፎ ገበታ ወዳጆች፣ የዛሬው ጤና ተኮር ዝግጅታችን የፀጉር ቀለሞች በጤናችን ላይ ያላቸው ጉዳት ምን እንደሆነ በጥቂቱ ላስቃኛችሁ እወዳለሁ። እስከ ፍጻሜው ድረስ ፍቅሩ እንደተለመደው አብሬያችሁ ቆያለሁ። መልካም ቆይታን ተመኘው። ዛሬ ዛሬ የሽምግልና ጸጋ የሆነው ሽበት በራስ ቅላችን ላይ ሳይታይ የሚያረጁ ወንዶችና ሴቶች እየተበራከቱ መጥተዋል። አብዛኛው ሰው ነጭ ፀጉር ሳይታይበት ወደማይቀረው እርጅና መጓዝን መርጧል። ፀጉር ተፈጥሯዊ ቀለሙን የሚይዘው በሰውነታችን ውስጥ በሚገኘው ሚላሚን የተሰኘው ኬሚካል ሳቢያ ሲሆን የኬሚካል መጠኑ መጨመርም ሆነ መቀነስ በፀጉራችን ተፈጥሯዊ መልክ ላይ ተጽዕኖ ያሳድራል። እድሜያችን እየጨመረ ሲሄድ የኬሚካሉ መጠን እየቀነሰ የሚመጣ ሲሆን በዚህም ምክንያት ፀጉራችን ቀለም አልባ ሆኖ እንዲያድግ ያደርገዋል። ይህን ጊዜ ሽበት እየተባለ የሚጠራው ነጭ ፀጉር መብቀል ይጀምራል። በእድሜ የሚመጣውን ሽበት ለማጥፋት በተለይ የከተማ ነዋሪዎች የፀጉር ቀለም ተጠቃሚ እየሆኑ መምጣታቸው ይነገራል። የፀጉር ቀለም በጤናችን በተለይም በፀጉር ቆዳችን አካባቢ ከፍተኛ ጉዳት ሊያስከትሉ ይችላሉ። የመጀመሪያው ችግር ወይም ጉዳት የሚሆነው የፀጉር ቆዳችንን በማሳሳት ለፀጉራችን በደንብ ከስሩ ጋር እንዳይያያዝ በማድረግ ለመነቃቀል መዳረጉ ሲሆን በተለይም አዘውትረው የፀጉር ቀለምን የሚጠቀሙ ሰዎች ጥንቃቄ ማድረግ ይኖርባቸዋል። ከዚህም በተጨማሪ በየፀጉር ቀለሞች ውስጥ የሚገኙት ኬሚካሎች የፀጉር ቆዳችን ላይ ከፍተኛ ጉዳት ሊያደርሱ ይችላሉ። በተለይም ኬሚካሉ ለቆዳችን ተስማሚ ካልሆነ እስከ የቆዳ ካንሰር ሊያደርስ የሚችል ጉዳት በቆዳችን ላይ ሊያደርስ ይችላል። ስለዚህም የምንመርጣቸውን የፀጉር ማቅለሚያ ኬሚካሎች ላይ ከፍተኛ ጥንቃቄ ማድረግ ይኖርብናል። በሶስተኝነት ሊቀመጥ የሚችለው ጉዳት ደግሞ በተለይም ፀጉራችንን ለመቀለም በሚደረገው ጥረት ውስጥ ጥንቃቄ ማድረግ የሚኖርብን ወደ ግንባራችን አለፍ ሲልም ወደ አይናችን ውስጥ እንዳይገባ መጠንቀቁ ላይ ነው። ለፀጉራችን የምንጠቀመው ኬሚካል ወደ አይናችን ከገባ ለማየት በማንችልበት ደረጃ ሊያደርሰን ስለሚችል ጥንቃቄ አይለየን መልእክታችን ነው። ሌላኛው ጉዳት ደግሞ ይህን የፀጉር ቀለም አብዝተን በምንጠቀምበት ወቅት ቆዳችንን በማሳሳት ለአደጋ ቶሎ እንድንጋለጥ ያደርገናል። ይህም ሲባል በተለይም የምንጠቀመው የፀጉር ቀለም ለቆዳችን የማይስማማ ከሆነ አደጋ ቢያጋጥመን ቆዳችንን ያሳሳ ስለሚሆን የአደጋውን አስከፊነት ይጨምረዋል። ስለዚህም የምንጠቀመውን ኬሚካል መቀነስና እንዲሁም የትኛው ቀለም ለፀጉራችንና ለፀጉር ቆዳችን ተስማሚ እንደሆነ ማወቅ ይኖርብናል። እንደ ስነ ውበት ባለሙያዎች ማለትም ከፀጉር ጋር በቀጥታ ግንኙነት ያላቸው የስራ መስኮች ላይ ትኩረታቸውን ያደረጉ ባለሙያዎች የፀጉር ቀለሞችን መጠቀም የሚያስገኙትን ጥቅም ካላቸው የጤና ጉዳት ጋር ሲያነጻጽሩ እዚህ ግባ የሚባል ባይሆንም ተፈጥሮን እንደ መሸወድ ነው ይሉታል እነዚህ ባለሙያዎች። ስለዚህም መጠቀማችን የግድ ከሆነ በአግባቡና በሚፈለገው ልክ ብንጠቀም የተሻለ ነው። የበለጠው አማራጭ ግን ተፈጥሮን እሰየው ብሎ መቀበል ነው። እኛም ሳይበዛ በመጠኑና በአግባቡ መጠቀምን እንመክራለን። የፀጉር ቀለም መቀባት የፀጉሩን ወደ ተለየ ወይም ከበፊቱ የተሻለ ቀለም ያለው በማስመሰል የስነ ልቦና ጥቅም እንዲኖረው ያደርጋል። ሆኖም ግን የተቀቡት ቀለም የቆዳ አለርጂና መሰል ጉዳቶችን ሊያስከትልቦትም ይችላል። ስለዚህም ይህ ጉዳት ከመፈጠሩ በፊት በቅድሚያ የቀለሙን ትክክለኛነት ማረጋገጥ ያስፈልጋል። ለምሳሌ ቀለሙ አለርጂ የሚፈጥር እንደሆነ ለማወቅ በመጀመሪያ ቀለሙን ከጆሮ በስተጀርባ ይቀባና ከ2 እስከ 3 ቀናት ይጠብቁ። ከዚያም በጆሮ አካባቢ በአለርጂ ምልክቶች ይታያሉ። ማለትም እንደ ቆዳ ማሳከክ፣ ማበጥ፣ መቅላት እንዲሁም ማቃጠል የመሳሰሉ ስሜቶች ይሰማሉ። በዚህም ጊዜ ያ ሰው በምንም ምክንያት ቀለሙን መጠቀም እንደሌለበት እንዲገነዘብ ያደርገዋል። ከዚህም በተጨማሪ የፀጉር ቀለምን ለመጠቀም መጀመሪያ የፀጉሩ ቀለም መልቀቅ ይኖርበታል። ምክንያቱም ሕይወት ያለውን የፀጉር ክፍል ማለትም ስሩን ወይም እንደ ፀጉር ፋብሪካ የሚያገለግለውን ክፍል ቀለሙን በምንቀባበት ጊዜ ይነካዋል። በዚህ ጊዜ ቆዳው እንዲቆጣ ወይም እንዲቆስል ያደርጋል። ይህ ደግሞ በቆዳው ላይ የተለያዩ በሽታዎች እንዲከሰቱና ፀጉር እንዲነቃቀል ምቹ ሁኔታን ይፈጥራል። በሌላ በኩል ደግሞ በፀጉር ስር ውስጥ ያሉ ሴሎች በብዛት እንዳይራቡና ፀጉር እንዳይፈጠርም ሊያደርግ ይችላል። የፀጉር ቀለም መጠን በጨመረ ቁጥር ፀጉርም ጠቆር እያለ ይሄዳል። የሚላኒን መጠን እያነሰ ሲሄድ ደግሞ የፀጉር ቀለም ከጥቁር ወደ ቡናማነት ወይም ወደ ቢጫነት ያደላ ይሆናል። ፀጉሩ ምንም ሚላሚን ከሌለው ግን ሙሉ በሙሉ ነጭ ይሆናል። በዚህ ጊዜ ለፀጉራችን የሚስማማና ጉዳት የማያመጣ ቀለም መቀባት ይቻላል። በቀለም ሴሎች የሚሰሩትን ሚላሚን መስራት እንዲያቆምና ፀጉር ቀለሙ እንዲቀየርም ያደርገዋል። በተለይ የፀጉር ቀለም ለረጅም ጊዜ የሚጠቀሙ ሰዎች ፀጉራቸው እንዲሳሳ፣ ቆዳቸው እንዲጎዳና ለካንሰር በሽታ ተጋላጭ እንዲሆኑ ያደርጋል። ቀለሙ ተቀብቶ ቆዳ ላይ መቆየት አይገባም። ይልቁንም በውሃ በማራስ ፀጉር እንዲለሰልስ ማድረግ ተገቢ ተግባር ነው። ይህ ካልሆነ ግን የቆዳ ቀዳዳዎች በመድፈን ፀጉር ኦክሲጅን እንዳያገኝ በማድረግ የፀጉር ሴሎች በመግደል ፀጉር እንዳያድግና እንዲነቃቀል ከፍተኛ አስተዋጽኦ ይጫወታል። ለዛሬ ይዤላችሁ የቀረብኩት ጤና ተኮር ጥንቅር የተከታተላችሁትን ይመስል ነበር። በቀጣይ ሌሎች ፕሮግራሞች እስከምንገናኝ ፍቅሩ ነኝ። ሰላም ሁኑ።